ታዲያስ፣ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ፊልሙ የሚጀምረው በኒው ዴሊ በሚገኘው ዓመታዊው የተባበሩት መንግስታት የዓለም ሙቀት መጨመር ኮንፈረንስ ላይ ማቶሎጂስቱ ጃክ ሆል ንግግር በሚያደርግበት ጊዜ ነው። ምድርን በቅርቡ ወደ በረዶነት የሚቀይር የዋልታ ጥፋት እንደሚገጥማት ልዑካኑን አስጠንቅቋል። አንዳንድ ልዑካኑ ስለቀረው ጊዜ ሲጠይቁትም ጃክ በ100 ዓመታቶች ውስጥ ሊወስድ እንደሚችል፣ ነገር ግን የቅሪተ አካል ነዳጅ አጠቃቀም ካልቀነሰ የልጅ ልጆቻቸው ውጤቱን እንደሚቀምሱ ይነግራቸዋል። ከኮንፈረንሱ በኋላ ጃክ ከብሔራዊ የውቅያኖስና የከባቢ አየር ተወካይ ከሆነው ቴሪ ጋር ተገናኘ። ሁለቱም ስለ አዳዲስ ግኝቶቻቸው ማውራት ጀመሩ። በሚወያዩበት ጊዜም በረዶ በከፍተኛ ሁኔታ ይዘንባል። ይህም የአየር ንብረት ለውጡ ቀድሞውኑም መጀመሩን ያሳያል። በሚቀጥሉት ጥቂት ሳምንታት ውስጥም የተለያዩ የዓለም ክፍሎች እንግዳ የሆኑ የአየር ሁኔታዎችን ያስተናግዳሉ። በጃፓን ውስጥ ትልልቅ በረዶ ከሰማይ መውደቅ በመጀመሩ ብዙ ሰዎች ሞተዋል። እንዲህ ያለው የበረዶ ድንጋይ በታሪክ ታይቶ አይታወቅም። ይህ በእንዲህ እንዳለ በስኮትላንድ የሚገኘው የቴሪ የክትትል ጣቢያ የውቅያኖሶቹ ክፍሎች ከፍተኛ የሙቀት መጠን እየቀነሱ እንደሚገኙ ጠቁመዋል። ጠብታዎቹ በጣም ድንገተኛና አስገራሚ ከመሆናቸው የተነሳ እዛ የተቀበሩት የመገናኛ ምልክቶች ወዲያውኑ በቅዝቃዜ በረዶ ሆነዋል። በሌላ በኩል በዓለም አቀፍ የጠፈር ጣቢያ ውስጥ ጠፈርተኞች በምድር ላይ ግዙፍ አውሎ ንፋሶች ሲፈነዱ ያስተውላሉ። የሚቀጥለው ትዕይንት ላይ ወደ ዋሽንግተን ዲሲ ይወስደናል። ጃክ ልጁ ሳምንም ወደ አየር ማረፊያው ሲሸኘው እናያለን። ሳም በኒውዮርክ ዲካቶን ላይ እንዲሳተፍ የተጋበዘ ሊቅ ተማሪ ነው። ምንም እንኳን አባቱ በጣም የታወቀ ሰው ቢሆንም ሳም ግን በአባቱ ላይ የተናደደ ይመስላል። ጃክ በተጨናነቀ የሥራ መርሃ ግብሩ ምክንያት ሁልጊዜ ከማህበራዊ ሕይወቱ የተገለለ ነበር። ቢሆንም ግን አንዴ ጡረታ ከወጣ በኋላ ለቤተሰቡ የሚሆን ጊዜ እንደሚኖረው ለሳም ቃል ይገባለታል። ከዛ በኋላ ሳም ከቅርብ ጓደኞቹ ላውራና ብሪያን ጋር ኒውዮርክ ሲደርሱ አንድ ነገር ለማምለጥ እየሞከሩ በሚመስል ሁኔታ ብዙ የወፍ መንጋዎች ወደ ምዕራብ ሲበሩ ያስተውላሉ። ይህ በእንዲህ እንዳለ ቴሪ ከክትትል ጣቢያው ወደ ጃክ ደውሎ ስለ አዳዲስ ግኝቶቹ ነገረው። የዋልታ ጥፋት በፍጥነት እየቀረበባቸው መሆኑንና ከዚህ ለማምለጥ ግን ጊዜ እንደሌላቸውም ይነግረዋል። ቴሪ ባለፉት 10,000 ዓመታቶች ውስጥ እንደዚህ ያለ ነገር እንዳልተከሰተ ይመልስለታል። ይህንን ተከትሎ ትዕይንቱ በካሊፎርኒያ ወደሚገኝ የአየር ሁኔታ ክትትል ማዕከል ይወስደንና አንድ ቴክኒሽያን ከሴት ጓደኛው ጋር ጊዜውን ሲያሳልፍ ያሳየናል። ከዚያም ወዲያውኑ ጥሪ ደርሰውና በኤልኤ ውስጥ የበረዶ ድንጋይ እየዘነበ መሆኑን አንድ ሰው ይገልጽለታል። ይህንን የሰማው ቴክኒሽያኑ ቲቪውን ያበራና የጎልፍ ኳሶችን የሚያክል የበረዶ ድንጋይ የኤልኤ ክፍሎችን እንዳወደመ ሲመለከት በጣም ይገረማል። ወዲያውም ላለቃው ደውሎ በካሊፎርኒያ ግዛት ውስጥ የአውሎ ንፋስ ማስጠንቀቂያ እንዲሰጥ ነገረው። ነገር ግን ጊዜው በጣም ረፍዷል። በአጭር ጊዜ ውስጥም ብዙ ግዙፍ አውሎ ንፋሶች ከተማዋን ከበው በእይታ ያለውን ሁሉ ያጠፋሉ። በዚህም ምክንያት በዋሽንግተን ዲሲ የዓለም አየር ንብረት ለውጥ ጽሕፈት ቤት የድንገተኛ ስብሰባ ያካሂዳል። ከተሰብሳቢዎቹ አንዱ በተለያዩ የዓለም ክፍሎች የተከሰቱትን ሌሎች አውዳሚ የአየር ሁኔታ ክስተቶችን ጠቅሶ የሆነ ችግር እንደተፈጠረ አስረግጦ ይናገራል። በዚያን ጊዜ ከተሰብሳቢዎቹ መካከል የሆነው ጃክ ሁሉም ነገር እየተከሰተ ያለው በሰሜን አትላንቲክ ሞገድ ምክንያት እንደሆነ ለሕዝቡ ግልጽ ያደርጋል። ሞገዱ የሚመጣው በፍጥነት በሚቀልጠው የዋልታ በረዶ ምክንያት እንደሆነና ይህ ደግሞ የምድር ሙቀት መጨመር ውጤት እንደሆነ አስረግጦ ይነግራቸዋል። ይኸውም ገና ጅምር እንደሆነ ተናግሮ በመጪው ቀናትም የአየር ሁኔታው እንደሚባባስ ይነግራቸዋል። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። በሚቀጥለው ትዕይንት ጃክ ከምክትል ፕሬዝዳንቱ ጋር ይገናኝና ሁኔታው በጣም አሳሳቢ መሆኑን እንዲረዳው ለማድረግ ይሞክራል። የዋልታ ፍንዳታው በቅርብ ጊዜ ማንኛውንም ቦታ ላይ ሊከሰት እንደሚችልም ይጠቅስላቸዋል። ስለዚህም በሰሜናዊ ክልሎች የህዝቡ መልቀቅ አስፈላጊ እንደሆነም ያስረዳዋል። ሆኖም ግን ምክትል ፕሬዝዳንቱ ምንም በቁም ነገር አልተመለከተውምና ትቶት ይሄዳል። በሌላ በኩል በዩናይትድ ኪንግደም ውስጥ በረዶ በከባድ መዝነቡን በፍጥነት ይጀምራል። ስለዚህም ሶስት ሄሊኮፕተሮች ንግስቷን ከንጉሳዊ ቤተ መንግስት ለማምጣት ይላካሉ። ይሁን እንጂ በመንገዳቸው ላይ በአውሎ ነፋስ ውስጥ ያልፋሉ።
ይህም መሳሪያዎቻቸው ወዲያውኑ እንዲቀዘቅዙና በረዶ እንዲሆኑ ያደርጋቸዋል። ወዲያውኑም የቾፐሩ ተሽከርካሪዎች መስራት ያቆማሉ። እናም ሶስቱም ሄሊኮፕተሮች መሬት ላይ ወድቀው ይከሰከሳሉ። አንድ አብራሪ ከአደጋው መትረፍ ችሏል። ነገር ግን ልክ በሩን እንደከፈተው በቅዝቃዜው እዛው ሕይወቱ ያልፋል። ወደ ማንሃተን ስንመለስ ሳምና ጓደኞቹ ወደ ዲሲ ለመመለስ ቢሞክሩም ሁሉም የትራንስፖርት አገልግሎት በከባድ ዝናብ ምክንያት እንቅስቃሴያቸው ተስተጓጉሏል። ከከተማ ለመውጣት የቆረጡት ሶስቱ ሰዎች ወደ ጎዳናው ሲሄዱ ከተማዋ ሁከት ውስጥ ገብታ ያገኟታል። ከዚያም አንድ ግዙፍ ሱናሚ ከየት መጣ ሳይባል ይከሰትና ቦታውን ማጥለቅለቅ ይጀምራል። ከሰማይ ጠቀስ ፎቆቹ አልፎ ተርፎም የነጻነት ሐውልቱም እንደ ቀልድ ተውጧል። ሳምና ቡድኑ እየመጣ ያለውን አደጋ አይተው ለደህንነታቸው ሲሉ ወደ ብሔራዊ ቤተ መጻሕፍት አዳራሽ በፍጥነት ይሮጣሉ። በሚያሳዝን ሁኔታ ግን በሺዎች የሚቆጠሩ እድለኛ ያልሆኑ ሰዎች በውሃ ተወስደው ሕይወታቸው ያልፋል። በኋላ ቴሪ ለጃክ ደውሎ ሄሊኮፕተሮቹን ስለከሰከሰው በአውሮፓ ስላለው ቀዝቃዛ አየር ነገረው። ይህም ጃክን ያስደነግጠውና ከትንሽ ምርምር በኋላ አውሎ ንፋሱ ከወትሮ ፈጥኖ ወደ አሜሪካ እየቀረበ መሆኑን አወቀ። ይህም ማለት ሁሉም ነገር ከመቀዝቀዙ በፊት 48 ሰዓታት ብቻ ነው ያላቸው። ከዚያ በኋላ የአየር ትንበያውን ይከፍታል። ይህም በተለያዩ የዓለም ክፍሎች ሶስት ግዙፍ የአየር ሁኔታ ስርዓቶች እየተፈጠሩ መሆናቸውን ያሳየዋል። ከቀን ወደ ቀንም እየጨመሩ ይሄዳሉ። ይህ በእንዲህ እንዳለ ሳም ቦታውን ምንም አይነት የሞባይል ስልክ መቀበያ ስለሌለው በቤተ መጻሕፍት ውስጥ ስልክ ይፈልጋል። ከትንሽ ቆይታ በኋላም ወደ ሌላ ፎቅ ወርዶ ውሃ ውስጥ የጠለቀ ስልክ ያገኛሉ። ወላጆቹ ጋር ለመደወል የቆረጠው ሳም ወደ ቦታው ይዋኝና በመጨረሻም ይደውላል። ጃክ ልጁ በሕይወት እንዳለ በማወቁ በጣም ተደስቶ መመሪያ ይሰጠው ጀመር። ሳም ቤት ውስጥ መቆየት እንዳለበትና አውሎ ነፋሱ እስኪያልፍ ደግሞ መጠበቅ እንዳለበትም ይነግረዋል። ወደ ውጭ የሚወጣ ከሆነ ግን ወዲያውኑ በረዶ ሆኖ እንደሚሞት ነገረው። ሳም ይህንን ሲሰማ በጣም ተጨነቀ። ነገር ግን ጃክ በቅርቡ ሊያድነው እንደሚመጣ በመንገር በደንብ አጽናናው። በማግስቱ በቤተ መጻሕፍት ውስጥ ያሉት ሰዎች ሁሉም ልብስ እየፈለጉ እያለ ከውጪ የሚገርም ድምፅ ይሰማሉ። በመስኮት አሻግረው ሲያዩም ወደ እነሱ እየመጣ ያለ የጭነት መርከብ ሲያዩ እጅግ በጣም ይደነግጣሉ። ምክንያቱም ያኛው የጭነት መርከብ የመጣው መሃል ከተማ ውስጥ ነበር። በሌላ ቦታ ዲሲ ውስጥ የስቴቱ መሪ ስብሰባ እያካሄደ ነው። እናም ጃክ ስለ ክስተቱ ሁኔታ የማብራራት ኃላፊነት ተሰጥቶታል። ገና ከመጀመሩ በፊትም በጣም መጥፎ ነገር እንደሚመጣ በመጥቀስም በሁሉም ሰው ላይ ፍርሃትን ያስተጋባል። ከዚያም የደቡብ ክልል ነዋሪዎች በአስቸኳይ እንዲለቁና ወደ ሜክሲኮ እንዲሄዱ ሐሳብ ያቀርብላቸዋል። ምክትል ፕሬዝዳንቱ አሁንም ይህንን ያህል መጠን መልቀቅ አይቻልም ሲሉ ሐሳቡን ይቃወማሉ። በተጨማሪም የሰሜን ነዋሪዎች ሁኔታ ምን እንደሚሆንም ይጠይቀዋል። ጃክም ለነሱ በጣም እንደረፈደ ይነግረዋል። ከቤታቸው ከወጡ ወዲያውኑ በረዶ ሆኖ ይሞታሉ። ሊያደርጉት የሚችሉት ምርጥ ነገር በቤታቸው ውስጥ መቆየትና አውሎ ንፋሱ እስኪንቀሳቀስ ድረስ መጠበቅ ብቻ ነው። የሚገርመው ነገር ፕሬዝዳንቱ የጃክን ምክር ተቀብለው የቀሩትን ህዝቦች ወደ ደቡብ እንዲለቁ ብሔራዊ ጥበቃውን አዘዙ። በኒውዮርክ በቤተ መጻሕፍት ውስጥ ያሉት ሰዎች በበረዶ መሬት ላይ የሚራመዱ ሰዎችን ይመለከታሉ። እናም ወደ ሞቃታማው ግዛቶች እያመሩ እንደሆነም ይገምታሉ። በዚህ ምክንያትም በረዶ ወደ ጥልቅ ከመግባቱ በፊት ወደ ውጭ ለመውጣት ይወስናሉ። ሳም ስለሚመጣው አደጋ ቀድሞውኑም ስለሚያውቅ ሁሉንም ሰው የሞት ተልዕኮ እንደሚሆን ለማስጠንቀቅ ይሞክራል። ነገር ግን ሙሉ በሙሉ ችላ ይሉታል። ብዙም ሳይቆይ ከሳም ቡድንና ከሌሎች ከጥቂት ሰዎች በስተቀር ሁሉም ሰዎች ቤተ መጻሕፍቱን ለቀው ይወጣሉ። ይህ በእንዲህ እንዳለ ጃክ ከሥራ ባልደረቦቹና ከምርጥ ጓደኞቹ ፍራንክና ጄሰን ጋር ወደ ኒውዮርክ ጉዞውን ይጀምራል። በመንገዳቸውም ሶስቱ ለምርምር ዓላማ ብዙ ጊዜ አርክቲክን ስለጎበኙ የአየር ሁኔታውን በደንብ ተላምደውታል። በቤተ መጻሕፍት ውስጥ ስንመለስ ሳምና ቡድኑ የህንፃውን ሙሉ ክፍሎች በመቃኘት ለምግብነት የሚሆን ነገር ይፈልጋሉ። በመሃልም አንዳንድ የሽያጭ ማሽኖችን አገኙ። እንዲሁም በእሳት ምድጃ ውስጥም ለማቀጣጠል አንዳንድ መጽሐፎችን ይሰበስባሉ። በሌላ በኩል ጃክና ጓደኞቹ በከባድ በረዶ ውስጥ ይጓዛሉ። በድንገት ግን መንገድ መዘጋት ገጥሟቸው በእግር መጓዛቸው የግድ ይሆንባቸዋል። በከፍተኛ ቁርጠኝነት ለጥቂት ሰዓታት በእግራቸው ይራመዳሉ። ነገር ግን በሚያሳዝን ሁኔታ የፈረሰ ሕንፃ ላይ ሲደርሱ ፍራንክ የቆመበት መስታወት ይሰበርና ወደ ውስጥ ይገባል።
መስታወቱም መሰነጣጠቅ ይጀምራል። ስለዚህም አማራጭ ስላጣ ጓደኞቹ ተልኳቸውን እንዲቀጥሉ ገመዱን ይቆርጠውና ራሱን መስዋዕት ያደርጋል። ቤተ መጻሕፍት ውስጥ ላውራ በድንገት ትኩሳት ይዛትና ራሷን ስታ ትወድቃለች። የተጨነቁት ጓደኞቿ ምክንያቱን መፈለግ ይጀምሩና እግሯ ላይ ቁስል እንዳለባት አወቁ። ይህም ደግሞ ደሟ እንዲመረዝ አድርጎታል። በቡድን ውስጥ ካሉት ወይዛዝርቶች አንዷ የሕክምና ሰው ስትሆን ላውራ በአስቸኳይ የፔንሲሊን መርፌ መወጋት እንደሚያስፈልጋት ትናገራለች። ካልሆነ ግን እግሯ መቆረጥ እንዳለባት በጽኑ ትገልጽላቸዋለች። ሳም ጓደኛውን ለማዳን በአቅራቢያው በሚገኝ የጭነት መርከብ የተወሰነ መድኃኒት እንዳለ ተስፋ በማድረግ ለመሄድ ወሰነ። ሊሄድ ሲልም ብሪያንና ጄዲ የተባለ ልጅ አብረውት ለመሄድ ወሰኑ። በሚቀጥለው ትዕይንት አሁን በወታደራዊ ካምፕ ውስጥ የሚገኙት ምክትል ፕሬዝዳንቱ አደጋ እንዳይደርስባቸው ሊወጡ ሲሉ መሞታቸውን ዜና ይደርሰዋል። ይባስ ብሎ ደግሞ ተመራማሪዎቹ የአውሎ ነፋሱ አይን አቅጣጫውን ወደ ኒውዮርክ ከተማ ማዞሩን በደንብ ያረጋግጣሉ። በሌላ ቦታ ጃክና ጄሰን ቀስ ብለው ወደ መድረሻቸው እየሄዱ ነበር። ነገር ግን በሚያሳዝን ሁኔታ ጄሰን በድካም ምክንያት ይወድቃል። በዚህም ምክንያት ጃክ ጓደኛውን ለመሸከም ይገደዳል። በቤተ መጻሕፍት ውስጥ ሶስቱ በመጨረሻም ወጥተው ወደ ጭነት መርከቡ አመሩ። ነገር ግን በመንገድ ላይ ጠረናቸው በአቅራቢያው ከሚገኙ መካነ አራዊታት ሰብሮ በወጡ የተራቡ ተኩላዎች በደንብ ይያዛል። ሳም፣ ብሬንና ጄዲ ወደ ጭነት መርከቡ ኩሽና ገብተው የተወሰነ ፔንሲሊን ያገኛሉ። ከዚያም ለተጨማሪ ዕቃዎች በአካባቢው ዙሪያውን ይመለከታሉ። ነገር ግን በድንገት በተኩላዎች መንጋ ይጠቃሉ። ሳምና ብራያን ወደ ሌላ ክፍል ለማምለጥ ችለዋል። ነገር ግን ጄዲ በእነሱ ተነክሷል። አሁንም ቢሆን ግን ጓደኛቸውን ከተራቡት ተኩላዎች ለማዳን ችለዋል። ሶስቱም ከሁኔታው ለማምለጥ የተለያዩ ሐሳቦችን ሲያንሸራሽሩም ሳም ወደ ውጭ ተመለከተና ሰማዩ ሲጸዳ ተመለከተ። ከዛም የአውሎ ነፋሱ አይን ወደ እነሱ እንደቀረበ ይገነዘባል። በዚህም ምክንያት በቂ ጊዜ እንደሌላቸው ተረድቷል። ስለሆነም ራሱን ለአደጋ ያጋልጥና ተኩላዎቹን በኩሽና ለማራቅ ወደ ውጭ ይወጣል። ከዚያም በመርከብ ውስጥ ይሮጣል። ተኩሎቹንም ለትንሽ ያመልጣቸዋል። ከተወሰነ ጊዜ በኋላ ሳም ከጓደኞቹ ጋር ይገናኛል። ነገር ግን በዚህ ጊዜ ጄዲ መቆም አይችልም ነበር። ስለሆነም ሳምና ብራያን ሸርተቴ አምጥተው ጓደኛቸውን ወደ ቤተ መጻሕፍት እየጎተቱ ይወስዱታል። በሌላ በኩል ጃክ በከባዱ በረዶ ጄሰንን እየጎተተ እያለ የአውሎ ነፋሱ አይን በፍጥነት እየቀረበ መሆኑን ያስተውላል። ምንም ጊዜ ሳያባክንም ማንኛውም ቤቶች ውስጥ ለመግባት በረዶ ላይ መሮጥ ይጀምራል። እንደ ዕድል ሆኖ ግን ራሱ ወደ ውስጥ ከመግባቱ በፊት የተከፈተ ቀዳዳ አግኝቶ ጄሰንን ወደ ውስጥ ወረወረው። በሩን እንደዘጋውም ውርጭ ቦታውን ያጠቃውና የሚነካውን ሁሉ አቀዝቅዞ በረዶ ያደርገዋል። ወንዶቹም ልክ በጊዜው ወደ ቤተ መጻሕፍት ይደርሳሉ። እናም ከሞት ለጥቂት ያመልጣሉ። ከዚያም ከአስከፊው ቅዝቃዜ የሚያድናቸው ብቸኛው ነገር እሳቱ ስለሆነ እሳቱን በደንብ ለማቀጣጠል ይሯሯጣሉ። ጃክም እሳት ለማቀጣጠል በጣም ይሞክራል። ከዛም በተከፈተ ምድጃ ውስጥ ይህንን ለማድረግ ይሳካለታል። ከጥቂት ቆይታ በኋላ ጄሰን ከእንቅልፉ ሲነቃ ቦታው በሙሉ በበረዶ መሸፈኑን ያስተውላል። ከዚያም አሁን የአውሎ ነፋሱ አይን ስለጠፋ ጃክ ተልእኮውን ለመቀጠል ያቅዳል። ጄሰን ውጭ አሁንም አደገኛ መሆኑን ሊያስረዳው ይሞክራል። ነገር ግን ጃክ በቂ ጊዜ እንደሌላቸው አስረግጦ ይነግረዋል። ከዚያ በኋላ በዚያው ምሽት ሁለቱም በድንኳን ውስጥ ተኝተው እያለ ስለ ሰው ልጅ የወደፊት ዕጣ ፈንታ ያስባሉ። ጃክ ሰዎች ከበረዶ ዘመን ብዙ ጊዜ እንደተረፉ ጠቅሷል። ነገር ግን በቂ ጥንቃቄ ካላደረጉ በዚህ ውስጥ ሊጠፉ እንደሚችሉ ያስረዳዋል። በመጨረሻም ከሳምንታት አስከፊ የአየር ሁኔታ ክስተቶች በኋላ ዓለም አቀፉ የጠፈር ጣቢያ አንዳንድ ጥሩ ምልክቶችን ይመለከታል። በበርካታ ሳምንታት ለመጀመሪያ ጊዜ የመሬት ገጽታን በማየታቸው አውሎ ነፋሱ ከአውሮፓ እየተበተነ መሆኑን ያስተውላሉ። በተመሳሳይ ጊዜ ጃክ ከድንኳን ውስጥ ወጥቶ ሰማዩ እንደ ጸዳ ተመለከተ። ፀሐይም ወጣለች። ለጥቂት ጊዜ ከተራመዱ በኋላ ሁለቱ የቀዘቀዘውን የነጻነት ሐውልትና ብዙ መርከቦችን በበረዶ ውስጥ ጠልቀው ተመለከቱ። ከቀናት አሰቃቂና ስቃይ ጉዞ በኋላ በመጨረሻም ግን ማንሃተን ደርሰዋል። ነገር ግን በጂፒኤሱ ታግዘው የቤተ መጻሕፍቱ ትክክለኛ ቦታ ላይ ሲደርሱ ሙሉ በሙሉ በበረዶ እንደተዋጠ ሲመለከቱ በጣም አዘኑ። አሁን ሁሉም ተስፋዎች ከጠፉ በኋላ ሁለቱ ለመልቀቅ ተዘጋጁ። ነገር ግን ልክ በዚያ ጊዜ በበረዶ ውስጥ ትንሽ ቀዳዳ ያስተውላሉ። ጃክም ጊዜ ሳያባክን በመክፈቻው በኩል ወደ ቤተ መጻሕፍቱ ይገባል። ጄሰንም በቅርብ እየተከተለው ነበር። ከዛም ሁለቱም ሳምን መፈለግ ጀመሩ። እንደ ዕድል ሆኖም ለጥቂት ጊዜ ዙሪያውን ከተመለከቱ በኋላ እሱን አገኙት። በእሳቱ ምክንያትም ሳምና ቡድኑ በሕይወት እንዳሉ አወቀ። ይህንን ተከትሎም ትዕይንቱ ሜክሲኮ አቋርጦ ይወስደንና አዲሱ ፕሬዝዳንት በኒውዮርክ በሕይወት የተረፉ ሰዎች እንዳሉ ይነገረዋል። ዜናው በጣም ያስደሰተው ሲሆን በሰሜናዊ ክልሎች የታፈኑትን ሁሉንም ለማውጣት ከፍተኛ የማዳን ዘመቻ እንደሚጀምርም በቴሌቪዥን በቀጥታ መስመር መልእክቱን ያስተላልፋል። በፊልሙ የመጨረሻ ትዕይንት ላይ ቾፐሮች ወደ ማንሃታን ይደርሳሉ። እዚያም ብዙ ሰዎች በሕይወት እንደተረፉ ታውቋል። በጣራው ላይ ተሰብስበውም እርዳታ እየተጠባበቁ ነው። ሄሊኮፕተሮቹም ጃክና ቡድኑ ያለበት ቦታ ጋር ደረሱ። በመጨረሻም ወደ ደቡብ ይወሰዳሉ። ፊልሙ የሚያበቃውም ከዓለም አቀፉ የጠፈር ጣቢያ አንድ ጠፈርተኛ ወደ ምድር ሲቃኝና እስካሁን ካያቸው ሰማዮች ሁሉ የዛሬው እጅግ በጣም ጥርት ያለ እንደሆነ ሲናገር ያበቃል። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።